ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? እንኳን በሰላም መጣችሁ ወደዚህ ቻናል። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ያው የኔን ቤት አምባሻ እንዴት እንደምጋግር አብረን እናያለን። በመጀመሪያ ይህን ቪዲዮ አይታችሁ የምትወዱት ከሆነ ወይም ደግሞ ስትወጡ ማለት ነው like እያደረጋችሁ ውጡ እና እስከ መጨረሻ አብረን እንሰራለን። እንዴት እንደሚወጣም አብረን እናያለን። በተረፈ ስለ መልካም አስተያየታችሁ እንዲሁም ስለ ሁሉም ነገር እጅግ አመሰግናለሁ። ያው በመጀመሪያ ሊጡን ነው የምናዘጋጅ ማለት ነው። የአምባሻውን ሊጥ እዚህ ጋር ሊጡን ለማዘጋጀት ያው መጀመሪያ እርሾውን አዘጋጃለሁ። ግማሽ ኩባያ ወይም የመለኪያው ማለት ነው። በዚህ ባቀረብኩት ግማሽ ውሃ አቅርቤያለሁ። ከዛ ላይ አንድ የሾርባ ማንኪያ እርሾ ጨምርበትና ለ30 ደቂቃ አቆየዋለሁኝ ማለት ነው። ተመልካቾች አሁን እርሾው 30 ደቂቃ ሞልቶታል። የማቡኪያዬ እቃ ላይ አንድ 3 የሾርባ ማንኪያ የሚሆን ስኳር ጨምርበታለሁ። ከዛ በመቀጠል ደግሞ ጨው ያስፈልገናል። ስኳር እናንተ እንደየፍላጎታችሁ ነው። በዛ እንዲል የምትፈልጉ ካላችሁ ስኳሩን ወይ ማንኛውም ነገር እንደየፍላጎታችሁ መጨመር ትችላላችሁ። ግማሽ የሾርባ ማንኪያ ወይም አንድ ሻይ ማንኪያ የሚሆን ጨው። ከዛ በመቀጠል ጥቁር አዝሙድ ነው የጨመርኩት። እኔ የተፈጨ ነው የምጠቀም። ብዙ ጊዜ ያው ፍሬውን የምጠቀም ነበር፣ ግን ልጆች ስለሚያስቸግሩኝ አንበላም እያሉ እንደዚህ ፈጭባቸዋለሁ ማለት ነው፣ እንዳይታያቸው። ለሽታውም በጣም ነው በጣም የበለጠ እውነት ለመናገር ከፍሬው ፈጭታችሁ እንደዚህ ብትጠቀሙ በጣም ነው ሽታውም የሚያምረው፣ በጣም ነው የሚጣፍጠው። ከዛ በመቀጠል ሁሉንም አንድ ላይ አድርጌ ስኳሩም ጨውንም እንዲዋሃድልኝ አማስለዋለሁ። ውሃ እየጨምርበታለሁ። ከዛ ውሃ የሚበቃኝን ያህል ለአሁኑ ማለት ነው። በኋላ ላይ እያየሁኝ ሳቦካ ጨምርበታለሁ። ቅመሱት ማለት ነው። ከዛ ቀምሳችሁ ደስ የሚላችሁ ጣዕም ጨው ወይም ስኳሩ የሚበቃው ከሆነ እሰየው፣ የማይበቃ ከሆነ ደግሞ መጨመር ይቻላል። ከዛ በመቀጠል ዱቄቱን እጨምራለሁ የሚበቃኝን ያህል። ከዛ በኋላ በደንብ አድርጌ አሸዋለሁኝ ማለት ነው። እጄን ታጥቤያለሁ። እንደዚህ እያደረግን እናሽና እያየን ደግሞ ውሃ እንጨምርበታለን። ዱቄት ከዚህ በላይ እኔ አልጨምርም፣ የምጨምረው ውሃ ነው። ሊጡም ደግሞ በጣም ወፍራም አልተውም፣ በጣም ቀጭንም አልተውም። መካከለኛ አድርጌ ነው የምተወው። አብረን የምናየው ይሆናል ማለት ነው። ይሄው እንደምትመለከቱት እኔ በእንደዚህ መልኩ ነው የምተወው። ዱቄቱ የምትጠቀሙት ዱቄት ስንዴ ቢሆን ጥሩ ነው። ካልሆነ ግን normal ፍርኖ ዱቄት መጠቀም ይቻላል ማለት ነው። የኬክ የምንሰራበት ምናምን እሱን መጨመር መጠቀም ትችላላችሁ። ከዛ በኋላ ትንሽዬ ውሃ እጄን ውሃ ነካ እያደረኩኝ እንደዚህ አድርጌ አስተካክዬ ትንሽ በላይ ውሃ ራስ ማለት አለበት። እንደዚህ አድርጌ ከድኜ ለ2 ሰዓት አቆየዋለሁ ማለት ነው። ከዛ በኋላ እኔ ለዛሬ ምጋግር በዚህ መጋገሪያ ነው። ቂጡ እንዳይዝብኝ ምናልባት ብዬ ያዘጋጀሁት ወረቀት የመጋገሪያ ወረቀት አለኝ። ታች ቂጡ ላይ አለብስና ሳህኑን ማለት ነው። ከዛ በኋላ ያው ልጤን እጨምራለሁ። ያው ሊጡ እንደዚህ ሆኖ ቦክቷል ማለት ነው። ከዚህ በላይ መብኳት አያስፈልገውም። ምክንያቱም ገና እዚህ ሳህናችን የመጋገሪያችን ሳህን ላይ አድርገንም እናቆያለን ለ30 ደቂቃ የሚሆን ማለት ነው። ኩፍ እንዲልልን እስኪልልን ድረስ እቃችሁን የመጋገሪያውን ዙሪያውን በዘይት እኔ በ olive oil ቀብቸዋለሁኝ። በ olive oil ቅቡት፣ ምናልባት እንዳይዝ ማለት ነው። መጋገሪያው ሌላ አይነት መጋገሪያም ካላችሁ መጠቀም ትችላላችሁ፣ ቤት ውስጥ ያለውን ማለት ነው። ከዛ በእጀ ውሃ እያደረኩኝ እንደዚህ አድርጌ እንዳለ አስተካክልና አለብሰዋለሁኝ ማለት ነው። ያው ውሃ ማድረጉ የሚረዳን እጃችን እንዳይዝብን ከሊጡ ጋር እንዳያያዝብን ነው።
ይሄንን ይመስላል ማለት ነው። እንግዲህ እኔ ያሳየኋችሁ በቤቴ ውስጥ እንዴት አድርጌ እንደምጋግር አብረን እንይ ብዬ ነው ያቀረብኩላችሁ ተመልካቾቼ። ከዛ በመቀጠል ይሄን ወረቀቱን በላይ ማለብስ ማለት ነው። በመጀመሪያ ግን ወረቀቱ ከአንዳንድ ጊዜ ከሊጡ ጋር ይያያዛልና እኔ እንደዚህ ማደርጋለሁኝ እንዳይላከክብኝ ማለት ነው። ያለበለዛ ደግሞ ዘይት እንዳለ ትቀቡታላችሁ፣ ወረቀቱንም ትቀቡታላችሁ፣ ሊጡም እንደዚህ ዘይት ታደርጉበታላችሁ ማለት ነው እንዳይያያዝባችሁ። ከዛ እንደዚህ ብሎ ነፍቶልኛል። አሁን በ200 ዲግሪ oven ኤ ከሞቀ በኋላ oven አስገባዋለሁ እና እንግዲህ ትንሽ እንደ መሰነጣጠቅ ይላል እና እንፋሎቱ ነው እንደዚህ ያደረገው። ምንም ማለት አይደለም፣ ግን ዳቦ በጣም ቆንጆ ሆኖ ነው የወጣ። እውነት ለመናገር በጣም ምርጥ ነው። ይሄንን ይመስላል ቂጡም ተመልካቾች። ይሄን ቪዲዮ አይታችሁ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ።